የዲላ ዩኒቨርሲቲ እንደ ሀገር የሚስተዋለውን የትምህርት ስብራት ለመጠገን ትኩረት ሰጥቶ እየሰራ መሆኑን የዩኒቨርሲቲው ማህበረሰብ አባላት ገልጸዋል። ለአብነትም ለዘንድሮ የ12ኛ ክፍል ብሔራዊ ፈተና ተፈታኞች እየሰጠ ያለው የእገዛ ትምህርት አንዱ ነው። የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑት ተማሪዎችም የዲላ ዩኒቨርሲቲ መምህራን የማጠናከሪያ ትምህርት ለመስጠት በመምጣታቸው ካደረጉት ቅድመ ዝግጅት ጋር ተደምሮ የተሻለ ውጤት ለማምጣት አጋዥ እንደሆነ ተናግረዋል።
አሁን ላይ በጣም ደስ ብሎናል። ያው ጥሩ ነገር እናገኛለን ብለን እናስባለን። ደስተኞች ነን።
ሞራላችን እንዲጨምር፣ ሞራላችን እንዲነሳሳ፣ energyful እንድንሆን አድርጎናል እና በጣም ደስ ብሎናል።
Tutorial እያገኘን ያው በትርፍ ሰዓት እየተማርን ነው። ምንም አይልም፣ አይከፋም፣ ደስ ይላል። አሁን ላይ ደግሞ አዲስ እንግዳ ከዲላ ዩኒቨርሲቲ አግኝተናል።
እኔም አሁን ባለሁበት እንደ environment አቅም እንደ አቅሜ ተዘጋጅቻለሁ ብዬ አስባለሁ። እስካሁን እንዳለሁበት ደረጃ ማለት ነው። የእነሱ ድጋፍ ሲጨምር በጣም አሪፍ ነው የሚሆንልን። አሁን ለምሳሌ እንዴት አድርጌ ላጥና፣ የማጥናውን አላማ እንዲኖረኝ ያደርግልኛል። እነሱ የሚሰሩልን ጥያቄዎች የሚላሉ የ entrance ጥያቄ ያንን ሄደን በምንሰራበት ጊዜ እኛ በቃ ለ entrance ብቁ እንድንሆን እንሆናለን ብዬ አስባለሁ።
የጮርሶ ማዞሪያ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ኃይሌ በራሶ ትምህርት ቤታቸው ባለፉት ዓመታት ተማሪዎች ቢያስፈትንም አንድም ተማሪ ወደ ዩኒቨርሲቲ መግባት አለመቻሉን ተከትሎ የዲላ ዩኒቨርሲቲ መምህራን በሚሰጡት የማጠናከሪያ ትምህርት ጥሩ ውጤት እንደሚመጣ ተስፋቸውን ገልጸዋል።
በዚህ ዓመት ከወትሮ የተለየ ሁኔታ ከጥቅምት ወር ጀምረን ማጠናከሪያ ትምህርት እየሰጠን ነው። 12ኛ ክፍል ሙሉ ቀን ነው እዚህ የሚማሩት። 14 ተማሪ አሁን አድሮ እዚህ የሚያነቡ ተማሪ አለው። አንዳንድ ሴሚስተር ጥሩ ውጤት ያላቸውን select አድርገን እንዲያነቡም ጭምር እኛ ድጋፍ እየሰጠን ነበረ። በዛ ላይ ይሄ ተቋሙ ከኛ እንትን በላይ ነው። ዩኒቨርሲቲ በፌዴራል የሚተዳደር ተቋም ነው። በልምዱም ከኛ የተሻለው ስለሆነ ሌላ ማነቃቃትን ለትምህርት ቤታችን ለተማሪዎችም የሚፈጥር ተግባር ነው ብዬ ነው ተቀበልኩት። ተማሪ በእርግጥ ለውጥ ይመጣል፣ በእርግጠኝነት ውጤት ይመጣል የሚል እምነት አለኝ።
በወናጎ ወረዳ ሀሴ ሀሮ ሁለተኛ ደረጃ ተገኝተው የባዮሎጂ የማጠናከሪያ ትምህርት በመስጠት ያስጀመሩት የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለ የማጠናከሪያ ትምህርቱ ተማሪዎች የያዙትን እውቀት በማሳደግ የሚፈለገውን ውጤት ለማስመዝገብ እንዲቻል ያለመ በመሆኑ ተግባሩ በማህበረሰብ አገልግሎት አጋርነት ተጠናክሮ እንደሚቀጥል ነው የገለጹት።
ሁለተኛ ደረጃ ትምህርት ቤቶችን እናማክራለን። ከዚህ በኋላ የምናማክረው አንዱ ውጤት ለማምጣት የአጭር ጊዜ፣ የመካከለኛ፣ የረጅም ጊዜ እቅድ አቅደው እንዲሰሩ በሙያ እናግዛለን። ከአጭር ጊዜ እቅዶች ውስጥ አንዱ መሆን ያለበት ምንድን ነው? ውጤት ሊያመጡ የሚችሉ የተሻሉ ተማሪዎችን ለወራት በዚሁ ትምህርት ቤት ቀንና ማታ እያስተማሩ፣ እየደገፉ፣ እያገዙ የተወሰኑ ተማሪዎች ከዛ ውስጥ እንኳን ውጤት እንዲያመጡ ማስቻል ነው። ይህንን አንድ እንደ አጭር ጊዜ ስትራቴጂ እንወስዳለን። የመካከለኛ የረጅም ጊዜ እቅድ በስፋት አውጥተን በጥናትም በተደገፈ ልክ ሁለተኛ ደረጃ ትምህርት ቤቶችን፣ አንደኛ ደረጃ ትምህርት ቤቶችን ማገዝ እንዳለብን እናምናለን።
አሳሳቢ ደረጃ ላይ የደረሰውን የተማሪዎች ውጤት መቀነስን ለማስተካከል የሁሉም የጋራ ጥረት ይጠይቃል ያሉት በዲላ ዩኒቨርሲቲ ምርመራና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር ሀብታሙ ተመስገን ችግሩን ለመቅረፍ በሳይንስና ማህበራዊ ትምህርቶች ላይ ከፍተኛ የማስተማር ልምድ ያላቸውን መምህራን የማጠናከሪያ ትምህርት በመስጠት የተሻለ ውጤት ለማስመዝገብ መሰማራታቸውን ተናግረዋል።
አሁን የተማሪዎች የውጤት ስብራት ለመቅረፍ የዲላ ዩኒቨርሲቲ በማህበረሰብ አጋርነት ፕሮግራም በርካታ ድጋፎችን እያደረገ ነው ያለው። በዩኒቨርሲቲ ፈቃደኛ መምህራን በስፋት የሚሰጥ ነው። ተማሪዎች እስከ ፈተናው ድረስ የማብቃት ስራ ተሰርቶ የተሻለ ውጤት እንደ ዞን 30% ለማሳለፍ አቅደናል ዘንድሮ። ያን ውጤት አሳካል ተብሎ የዩኒቨርሲቲው ድጋፍ ይጠበቃል።
ስብራቱ ከታች እንደሆነ ግልጽ ነው። ከታች ጀምሮ በሰፊው እየተሰራ ነው ያለው። ግን ይሄኛውንም ትውልድ ደግሞ ተቆርጦ መቅረት ስለሌለበት እንደዚህ አይነት እገዛዎች በመስጠት ለውጥ ማምጣት ይቻላል። ስብራቱ ሰፊ ነው፣ ሰፊ ነው። ልጆቹ የብዙ ነገር ችግር አለ። ያንን ችግር ደግሞ መፍታት የሚቻለው ሁሉም ባለድርሻ አካላት መካፈል ሲችሉ ነው የሚል እምነት አለኝ።
የትምህርት ውጤት ማሽቆልቆል እያስከተለ ያለው ጉዳት ዘርፈ ብዙ ነው ያሉት የጌዲዮ ዞን ትምህርት መምሪያ የመምህራን ልማት ዳይሬክቶሬት ዳይሬክተር ንጹህ ከበደ ይህንኑ ለማስተካከል የዲላ ዩኒቨርሲቲ እያደረገ ያለው ጥረት ተጠናክሮ ሊቀጥል ይገባል ብለዋል።
ላለፉት 2-3 ዓመታት ምንም ተማሪ ያላሳለፉ፣ ማትሪክ ያላሳለፉና ያንን ለመደገፍ ታስቦ ነው ተማሪዎችንም መምህራንንም በደንብ ለማነቃቃት የትምህርት ስብራትን መነሻ በማድረግ ዲላ ዩኒቨርሲቲ በማህበረሰብ ውስጥ እንደመሆኑ መጠን በማህበረሰብ ዘርፍ አገልግሎቱ እንደዚህ አይነት በማህበረሰብ ውስጥ የተፈጠሩ ስብራቶችን የመጠገን ግዴታም ስላለብን የተወሰኑ ተማሪዎች እንኳን ማለፍ የሚችሉበትን እድል ለመፍጠር መምህራኖችንም በደንብ ለማነቃቃት በሁለት ትምህርት ቤቶች ላይ ነው ዛሬ የተጀመረው። ለዚህ ዓመት ከማነቃቃት ያለፈ ብዙ ለውጥ ላያመጣ ይችላል። ግን ልምዱ በቀጣይ ዓመት ወደ ታች ከዘጠነኛ ክፍል ከጀመረ በቀጣይ ለውጥ ያመጣል ብለን ተስፋ እናደርጋለን።
የማጠናከሪያ ትምህርቱ ለ6 ሳምንታት የሚቆይ ሲሆን በተመረጡ ትምህርት ቤቶች በሳምንቱ የመጨረሻ ቀናት አርብ፣ ቅዳሜና እሁድ የሚሰጥ መሆኑ ተመላክቷል።